ነገር ለምለምን።
ሱዳን ስንት ዓመት ቆይተሻል?
ሱዳን ወደ 11 ዓመት፣ 12።
ማሻአላህ። በስንት ዓመት ነው የተሰደድሽው?
ተኩስ ተነሳ። ምንም በማናውቅበት ነገር ብዙ ነገር ነው ያጣነው። በጣም ብዙ ነገር፣ ልብሳችን ምናችን ሳንይዝ።
በምንድን ነው ኢትዮጵያ የገባሽው?
በእግሬ 5 ቀን ተጉዤ።
መጀመሪያ ምሳ እንብላ። ሰላም ጤና ይስጥልን። ውድና የተከበራችሁ የዩቲዩብ ተመልካቾቻችን በሙሉ ሰላማችሁ ብዝት ይበልልን።
ምግብ አድርጋልን ማርያምን። በስመ አብ እግዚአብሔር በጣም ነው የምናመሰግነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን። የተባረከ የተቀደሰ ይሁን።
ደርሳችኋል።
እንግዲህ
ከምግብ በኋላ
የቆዩት መጥተዋል።
ነይ ማሪ ከእኔ ጋር። አይ እዚህ ጋር ሆናለሁ። እዚህ እህቴ ጋር ሆናለሁ። ናፍቃኛለች። እሺ፣ እንደዛ ከሆነ
እንዴት ናቸው?
ናችሁ ወይ?
የቡታጅራ ቆይታ ምን ይመስላል?
አሪፍ ነው። ለእኔ ተስማምቶኛል። ማርያም እኔ ተስማምቶኛል። ባሌ ራሱ ደስ ይለኛል።
እንደጠበቅሽው ነው ወይስ እንዴት ነው?
ማርያም ነግሬሻለሁ አይደል? በጣም ያምራል ድባብ። እኔ አልነገርኩሽም አንቺ ራሱ? አዎ ደስ ይላል። የሆነ ቀውጥ የሆነ ነገር የለም። በቃ ደስ የሚል ቀውጤ እኔ እወዳለሁ እንደዚህ አይነት ነገር።
Okay።
ግን በጣም የሚገርማችሁ ነገር ለምለምን ብዙ ሰዎች ኮስታራ ነች፣ ኃይለኛ ምናምን የምትሉ ሰዎች ጭራሽ የለም፣ ጭራሽ ማርያምን ነው ብላችሁ። አዎ በአካል በቃ እኔ በጣም ነው የገረምሽኝ። እመቤቴ ነህ እንደዚህ ነች ነው ያልኩት። በስመ አብ ግን በጣም ደስ ይላል።
በአካልና
በቪዲዮ አንድ አይደለም።
ሰው ልጅ እኮ ስትቀርቢው ነው እንጂ የምታውቂው፣ በእይታ ልታዩ አትገልጪም። በእይታ የሰው ልጅ ልትለዩ አትችይም።
በጣም በቃ
እና በአካል ግን እንዲቀርበሽ ካየሽው ማንነቱን ቶሎ ይገባሻል።
ብዙ ሰዎች ምንድነው አንዳንዶቹ በጣም ኃይለኛ በቃ እንትን strong እንደምናምን ነው። ግን አንዳንድ ሰው ደግሞ ሳይቀርብሽ ብዙ ነገር ስለ አንቺ ያወራል። ገብቶሻል? ግን አሁን እንደዚህ ቀርበሽ ደግሞ ስታይ በጣም ትገረሚያለሽ። እኔ በጣም ነው የገረመኝ ማርያምን።
እየጠጣሽ ቡና ቡና እንዳይመስልሽ ገብርኤልን መረቅ በሉት። በስመ አብ ወልድ። እኔ ቡና በጣም ወዳለሁ።
የዶሮ መረቅ ነው።
የስጋ ነው። እዚህ ግዘገዘ ማንኮንም ቃዋ እንኳን እመቤቴ።
ቃዋው በጣም ይጣፍጣል። ሲቀዳ ራሱ ያስታውቃል።
ግዘገዘ ግዘገዘ።
ገዘገዘ ሮጠ።
አቆላሉ።
ግዘገዘ ምንድን ነው አንቺ?
አቆላሉ፣ አቆላሉ ነው።
አቆላሉ ግዘገዘ ማለት በአማርኛ ቀዝቅዟል።
ግን አሪፍ ነው።
ቀዝቅዟል እንጂ ቡናው ቆንጆ ነበር አልኩኝ እኔ። ሱዳን ስንት ዓመት ቆይተሻል?
ሱዳን ወደ 11 ዓመት፣ 12 ዓመት ማርያምን።
ማሻአላህ። በስንት ዓመት ነው የተሰደድሽው?
በ16።
ምን ነበር ስራሽ በዋነኝነት ሱዳን ላይ?
መጀመሪያ ሰው ጋር ተቀጥሬ ነበር የምሰራው። ከዛ የራሴን ከፈትኩ።
ለምሳሌ ምንድን ነው?
ካፍቴሪያ።
ምግብ ቤት።
ምግብ ቤት፣ ምግብ፣ ቡና፣ ሻይ ምናምን። ሃርሞኒ ካፌ ይባላል።
ሃርሞኒ።
ትልቅ ካፌ ታወቀ ካፌ።
አሁን ሱዳን ሀገር የምትታወቂው ሃርሞኒ ካፌ በሚለው ነው።
አዎ። ቲጂ ሃርሞኒ ነው የሚባለው።
እሺ ምን ሆነ ያ ካፌ? ምን ለምንድን ነው fail ያደረገው?
ጦርነቱ ነው በቃ ሳናስበው
አልተነገራችሁም?
ምንም ነገር የለም። የፋሲካ ነገ ፋሲካ ሊሆን ዛሬ ዋዜማ ነው። ምግብ አድርገን ምን ብለን ጠላችን አድርገን በቃ በጣም በቃ ምን ብዬ ልንገርሽ፣ ፀጉር ቤት ሄድን፣ ተኩስ ተነሳ። ምንም በማናውቅበት ነገር መሬቷ ተንቀጠቀጠች እንደዚህ ከላይ እንትን ምን በቃ ለካ እነሱ ተዘጋጅተው ነበር። እኛ አናውቅም። በቃ
እሺ፣ የእናንተ ያላችሁበት ሱዳን ነው ጦርነት ያነሳው ወይስ ተነስቶበት ነው?
ካርቱም ራሱ መሀል ከተማ ላይ እኮ ነው። መሀል ከተማ እርስ በራስ ማለት ነው። የእርስ በራስ ጦርነት ማለት ነው። እሱ እኮ ነው እንደዚህ ነው። ድምጻችን አወጥቶን ስንት ሰው ከሰረ መሰለሽ? ስንት ሰው ብዙ ነገር ነው ያጣነው። በጣም ብዙ ነገር ልብሳችን ምናችን ሳንይዝ በቃ ጠረሃ ማርያምን እመቤቴን ነው የምልሽ ጠረሃና ኢባያ እንደለበስኩ ነው የወጣሁት።
እሺ፣ በምንድን ነው ኢትዮጵያ የገባሽው?
በእግሬ 5 ቀን ተጉዤ እንዴ ውሃ ታምሜ ሙቼ ውሃ ራሱ በመተማ በምናምን አቆራርጠን የወጣ ነው።
በመተማ
በቃ መኪና ጠፋ። እኔ ደግሞ በጣም ብዙ እቃ ነበረኝ፣ በጣም ብዙ ንብረት ነበረኝ እና እሱን ንብረት አድናለሁ ብዬ ብጠብቅ 2 ወር ሙሉ ሙቼ ነበር። በቃ እናቴ ሆስፒታል ገባች ተባለ። ማብራት የለም እዛ፣ ውሃ የለም፣ ምን የለም፣ አገሩን ቅጥቅጣል በቶክስ በምን በቃ እንደዚህ 2 ወር ቆየሁኝ። ከዛ ምንም ነገር ማግኘው ነገር የለም፣ ሞት ብቻ ነው ይጠብቀኝ። በቃ ተነስቼ ውልቅ ብዬ ከጓደኞቼ ከወጣ
እቃውን ንብረቱን ምን ለቀሽ ወጣሽ?
ምን አንድ ነገር ያለኝ እቃ ብታው ምን በቃ ምን ብዬ ልንገራችሁ? በጣም በቃ
እሺ፣ ንብረትሽ አሁን ማጅ ላይ እንደገባ ነው የምታውቂው?
ተቃጠለ፣ ቤቱ ተቃጠለ። ያልተቃጠለ በምን አለ? ሁሉ ነገር በቃ ቤት ያልቀረ፣ የራሴ ቤት ያልቀረ፣ ሆቴል ይዛለሁ አልቀረ። ሆቴል ነው ከላይ ምንድን አለ መኝታ እልም እልም አለ በባዶ እጃችን። እኔ ብቻ ሳይሆን በጣም ብዙ ጓደኞቼ በጣም ብዙ ነገር ያጡ ልጆች አሉ። በጣም ብዙ ነገር ብዙ ነገር ነው ያጣነው። እግዚአብሔር ቁብ የሰበሰብነው ነበረ። እዛ ባንክ ብናስቀምጠው ብር ነበረ። በጣም ብዙ ነገር።
እሺ፣ የባንኩ ብርስ መቀበል አትችይም?
ማንም ሰጠኝ ጠፉ፣ በቃ ሄዱ። ልክ እንደ ሐዋላ የምናስቀምጠው የለም፣ ሐዋላ እናስቀምጣለን። ሐዋላዎች ጋር ታስቀምጥ። ለምን ቤት ውስጥ ካስቀመጥሽ ድንገት ሌባ ሊዘርፍሽ ይችላል። ለምን ብዙ ብዙ ገንዘብ ነው የምናስቀምጠው። በቃ የሚመጣ ገንዘብ አለ። ለዚህ ስለምፈራ ለራሴም ስለምፈራ ወስጄ ሐዋላ ነው የማስቀምጠው። እዛ ያስቀመጥኩኝ በቃ እኛ ምንም ብታስቢ እኮ ቶሎ ቶሎ እኮ ታወጪ ነበር፣ ንብረትሽም ምናምን ታወጪው ነበረ። ግን እኛ በቃ አልቻልንም ልናወጣ፣ ሐዋላ ነው በቃ ይዘው ጠፉ እነሱ። ያው እኛም በባዶ እጅ በኢባያና በጠረሃ 5 ቀን ተጉዤ ኩላሊቴን ታምሜ ሽንቴን ስሸና ኩላሊትሽ ደም እንትን እያለ ነው ብሎኝ መድኃኒዓለምን በጣም ከውሃው ከመቆሸሹ የተነሳ ማለት ነው። በጣም ታምሜ መጥቼ እዚህ ሐኪም ቤት ገብቼ ተኝቼ ምንም ራሴን አላውቅም። ለምን ብዙ ነገር ነው ያጣሁት። ምንም በቃ ምን ብዬ ልንገርሽ ማርያምን በጣም በገባው በቃ 2 ቀን አላውቅም ነፍሴ ምንም ነገር ማውቀው ጉዳይ የለም። እዛ ግሉኮስ ተደረገልኝ ምናምን ምናምን በቃ ተሯሯጡ ቤተሰቦች አበዱ። በቃ ምንም ሊደረግ አይቻልም። የሆነ ሰዓት ላይ ትክክል አልነበርኩም። ምን ሁሉ ነገር ቢጠፋ እኔ ዋናው እኔ መምጣት አይደለ? ስለዚህ ብዬ በቃ ተውኩት። ይኸው አለን እንግዲህ እግዚአብሔር ይመስገን ሳንሞት ወጣን።
በእግር ማለት ነው።
በእግር 5 ቀን። ከዛ በኋላ መተማ ገባው። ከመተማ ወደ ጎንደር ገባን። ከጎንደር የ plane ላኩልኝ ቤተሰቦችም፣ እኛ ብር የለንም። የ plane ተላከልን። የኔ ያክስቴ ልጅ አለች ከእኔ ጋር የምትኖር ማለት ነው። እሷ ጋር ከዛ እዛ ጎንደር የ plane እንትን ተላከልን። ከዛ በቃ ሄድን ወደ ሀገራችን።
ወደ አዲስ አበባ።
ወደ አዲስ አበባ። በጣም ብዙ ጓደኞቼ በጣም ማርያምን ያበዱ ሁሉ አሉ። እግዚአብሔር በጣም ያበዱ ሁሉ አሉ። በጣም ብዙ አንዷ ለቃ በቃ እዛው መተማ ነች እስካሁን ድረስ።
ንብረታቸውን ስላጡ።
ማርያምን ምን ይዤ ነው ምን ለመሆን ነው የምገባው? በጣም ብዙ ብር ነው የወሰድኳት። በጣም ብዙ።